ጎረቤታ አይደለ እንዴ አንገብግቦክ የምታወራው? በደምብ ስማኝኛው ጎረቤት ዝም ብሎ ትጮህ የለ እንዴ ለምን አልሆነልህም? ሁሌ church ትሄድ የለ እንዴ ለምን አልሆነም ሲል ውስጥ የገባው የእግዚአብሔር የእምነት ቃል ተቦርብሮ ባዶ ሆነ እና ወደ ጌታ ስትመጣ የተስፋውን ቃል አታወራው። የምታወራው የትኛው ነው? እንዲህ ያሉክ አትሰማም አንተ። ኧረ እባክህ ነቀፌታዬን አስወግድ አለች እንኳን ያቺ ሴት። እኔ እኮ ለምንድን ነው የኛ ነቀፌታ ማይሄደው? የኛ ነቀፌታ ለምንድን ነው የማይሄደው? ኧረ የኔ ጌታ ሚረባሩ ብረባሩ ብረባሩ መጨረሻ ሰው ማልቀስ ከጀመረ ደግሞ ተሸነፈ። ከተሸነፈ ደግሞ እምነት የሚባል አይሰራም። እምነት የሚባል ካልሰራ ደግሞ ክርስትና የሚባል የለም፣ ሃይማኖት እንጂ የሚኖር። That's why ቃል ተበላ የሚባለው፣ ቃል ከውስጥ ተወሰደ የሚባለው እዚህ ጋር እንጂ ቃል ጥቅሱ ካንተ ህይወት ተወሰደ አይደለም። እምነትህ ተወሰደ። ያመንከው ይሆናል ብለህ ያመንከው ነገር ካንተ ህይወት ተነሳ። ስለዚህ guard ሸሽጋት፣ ቃሎችን ብትሸሽጋት፣ ሸሽገ ብትይዛት ጆሮ ጥበብን እንዲያደምጥ ታደርጋል። ልብን ወደ ማስተዋል ታዘነብላል። ተመልከቱ፣ ባትሸሽግስ ትዘረፋለህ፣ እንደማያስተውሉ ሰዎች ትሆናለህ። ማለት destiny የሌለው ሰው አስተዋለ ማለት እኮ አንድ ሰው destiny ውን አወቀ ነው። ሌላ ምንም ትርጓሜ የለውም። ብዙ አትፈላሰፍ በዚህ በማስተዋል ነገር ላይ። እንዴት ነው ማስተዋል? እንዴት ነው? No, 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 no። የምትሆነውን አወቅ እና በምትሆነው ነገር ላይ ራስን አስገዝተህ መኖር ጀመርክ። በዛ ነገር ላይ ራስን አሰለጠንክ። በዛ ነገር ላይ ጊዜን አጠፋ። በዛ ነገር ላይ ያለን ሀብት፣ ንብረት፣ አቅም፣ እድሜን ሁሉ ሰጠክ። ያ ሰው አስተዋይ ተባለ። በቃ አለቀ። ነገሮችን የምመለከትበት መንገዶችን እየፈለኩ ነው። እሱ ቀበሌ ነው። እሱ አይደለም issue፣ እሱ ጋር አይደለም። ሰው አስተዋለ የሚባለው የሚሄድበትን destiny ያወቀ። 40 ዓመትም ኖርክ፣ 50 ዓመትም ኖርክ፣ 60 ዓመትም ኖርክ፣ 15 ዓመትም ኖርክ፣ አስተዋይ ሰው ቀሪ ዘመኑን መሆን የምችለው ይሄን ነው ብሎ ያሰበና በዛ ነገር ላይ invest የሚያደርግ ከሆነ ያ ሰው አስተዋይ ነው። ያ ሰው አስተዋይ ነው። እግዚአብሔር የሚያውቀው ነገር በማስተዋል ህይወት ላይ ይሄንን ነው የሚያውቀው። ብዙ አማኝ አስተዋይ አይደለም። ለምንድን ነው አስተዋይ ነው? Destiny ውን አያውቅም። ምንድን ነው ጌታ ያውቃል የኔን ጉዳይ አላውቅም ብለዋል። እስቲ ቆይ ጌታ ምን ይል ይሆን? እስቲ ቆይ በፊቱ ልደፋ። ምንም አይልህም። ከፊቴ ነው። እኛ ሞክረን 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 እንትን እንዲህ ብዬ ወፍጮ ቤት ገብተን ተቦክተን እንዲህ ብዬ ላስረዳ። አንድ ጊዜ 39 ኪሎ እስከሆን ድረስ ጾምና ጸሎት ላይ ነበር። 39፣ አንዳንድ ይወርዳል 37፣ እግሬ ሁሉ ቋ ቋ ይላል። እንዲህ ሲል እኮ ልቤ እኮ ነው የምነግርህ። ይንገሩክ ልጅ አንደኛ መቼም የሚመጡ ከለንደን ይንገሩክ። እኔ እና ምንድን ነው ስትል ለጌታ እየኖርኩ ነው። የሰማይ ኪነ ጥበብ በዝቶልኝ ነው እንጂ ድፍት ነበር የምለው። ከልቤ እኮ ነው የምልህ። ከእኔ ጋር አብረውኝ የነበሩ ልጆች እንደው በኪነ ጥበብ ሆኑ ነው እንጂ ሙትት ነው ያሉት። እና እነሱ እግዚአብሔር ጠልቷቸው ነው የሞቱት አይደለም፣ አይደለም። Destiny ስለሌለውም አይደለም። ልጆቹ ያው ከኔ የተሻሉ ናቸው በያው በእግዚአብሔር ፊት። ነገር ግን ምንድን ነው ሲባል በ life ውስጥ የሚመስለን የነበረው ጌታ የሆነ ነገር ምንድን ብርግድ አድርጎ በዓይኔ ላይ ግልጥ፣ ከዚህ በኋላ ይሄ መንገድ ነው፣ ይሄ ደግሞ ጨለማ ነው፣ ይሄ እንደዚህ ነው። No፣ እግዚአብሔር እንደሱ ያውቅ። ብዙዎቻችን የምንፈልገው ደግሞ እንደሱ ነው። እጅን ጠምዝዞ እንዲነግርህ ምንድን ሲባል ወደዛ ስትል ጥምዝ አድርጎ የምናስበው፣ የምናወጣው፣ የምናስገባው ነገራችን በሙሉ so funny የሆነ biblical ያልሆነ የሰው አእምሮ የሰው አስተሳሰብ ነው። እግዚአብሔር አስተዋለ የሚለው ነገር ምንድን ነው? የሆንከውን ነገር በውስጥ ይሄንን ነው መሆነው ብለህ የጀመርከውን ነገር ወደዛ ነገር ላይ ምን ማድረግ ነው? ራስን put yourself in፣ በሌላ አማርኛ soak yourself፣ እዛ ውስጥ ንከረው። ለምሳሌ በዋና አንደኛ መውጣት ነው የምትፈልገው። መኖሪያህን ወንዝ ዳር አድርግ። በቃ አለቀ። ቤት እንኳን መከራየት ካስፈለገ እዛ ወንዝ አጠገብ። ምክንያቱም ወጪ አያስፈልግም። እየዘለልክ ምን ማለት ነው መግባት። የሰው አስተዋይ ይባላል። እኔ ይገርማል፣ ዋናተኛ ብሎኛል ጌታ እና ሰፈር የት ነው ሲባል ኮልፌ። ኮልፌ ምን ዋንዛል እና ገፈርሳ ድረስ እየመጣ ልትዋኝ ነው። በሁለተኛ ቀን ታቆማለህ። 2 ሰዓት ሙሉ መጠቅ ልትዋኝ አትችልም በየቀኑ። ስለዚህ አስተዋይ ሰው ቤቱን የት ያደርጋል? ወንዙ ዳር ያደርጋል። That's all the story። እግዚአብሔር ምንድን ነው ሲባል እንትን ነው የሚፈልገው፣ በእኔ ህይወት ላይ የሚፈልገውን ገና እየፈለግኩ ነው፣ እየፈለግኩ ነው፣ ደስ ይለኛል፣ እየፈለግኩ እና አልጠላም። ግን ስንት ዓመት ትፈልጋለህ? ምንድን ነው አሁን በህይወት ላይ ልትሆን የምታስበው ስለ ምንም የለኝም፣ ገና እየጠበቅኩ ነው። እኔ ልንገርህ፣ መቃብርህን እየቆፈርክ ምን መቃብርህን እየቆፈርክ ለምንድን ነው ዛሬ church የመጣው ብለህ መሄጃ ስለሌለኝ ነው። ብትሞት ይሻላል። ጊዜ ገዳይ ነክና አንተ ራስህ ብትሞት ይሻላል። Finally የእነኚህ ጥርቅሞች ወደማይፈልገው ቦታ ይወስዳል። Did you see ብዙ የእግዚአብሔር ሰዎች ተንጠልጥለው እንደሚሞቱ ታውቃላችሁ። በተለይ አሁን በጣም አስደንጋጭ የሆነው ነገር እድሜያቸው ከ19 እስከ 18 ያለ፣ ከ9 እስከ 18 ያለ የክርስቲያን family በአንድ ወር ውስጥ ዘጠኝ ሰው አይደለ የሞተው? በአንድ ወር ውስጥ፣ ያውም አዲስ አበባ ከተማ ብቻ፣ ሌላውን ተወው። That's why ተጣርቶ ፖሊስ መረጃ የተሰጠን የምትናገሩት ነገር ምንድን ነው? ምን ማለት government አስበው ከ9 እስከ 19 ያለ እድሜ ውስጥ፣ እስከ 18 ያለ እድሜ ውስጥ ምንድን ነው እንዲሞቱ ዘጠኝ ሰው በአንድ ወር ራሳቸውን suicide ያደረጉ የአማኝ ልጆች፣ አማኞች። Why did you see now? You are shocked now። ግን እውነታውን ከተመለከትከው የ destiny ጉዳይን አለማወቅ ነው። ለምንድን ነው ሙት የሚልህ? አንድ ነገር ሞክረህ ሞክረህ አቅቶኛል ስትል ነው ሙት የሚልህ፣ ሌላ ምንም አይደለም። ወይም መሆን እንደማትችል ስለነገረ ነው። ማስተዋል ማለት በአንድ ነገር ላይ ራስን ሰጥተህ ቀን፣ ጠዋት፣ ማታ፣ ከሰዓት ህይወትን ሁሉ እየሮጥክ አስተዋልክ ነው የምትባለው። በቃ አለቀ። በዛ ነገር ላይ ፍሬያማ ትሆናለህ። Bother የሚያደርግ ነገር ከሌለ ምንድን ነው bother የማያደርግ? ምክንያቱም አእምሮ ውስጥ ቃል አለ። መሆን የምችለው ነገር አለኛ ብለህ ታምናለህ። መሆን የምችለው ነገር አለኝ። መሆን የምችለው ነገር ይህን ሁሉ እድሜ መጣ አሁንም እየጠበቅኩ ነው ካልከኝ የሆነ ነገር አለብኝ ወይ አእምሮ በሽተኛ ነህ። አይ ያንንም ሞከርኩት፣ ያንንም ሞከርኩት፣ ያንንም ሞከርኩት። ሙከራ በህይወት ዘመን አይሆንም። ሙከራ ማስተዋል አይደለም። ሙከራ በዛ ነገር ውስጥ ራስን የመስጠት ጉዳይ ነው። Obstacle ይኖራል፣ ይኖራል። Challenge ይኖራል፣ በደንብ ይኖራል። ያለ challenge ማንም እዚህ የሚደርስ የለም። ግን challenge ነው ብለህ ራስ የምትፈጥራቸው ነገሮች አይሆኑም። እና አብዛኛው ጥያቄ ከእግዚአብሔር ጋር ምንም አይነት የእግዚአብሔር መንፈስ በእኔ ላይ እየሰራ እያየሁት እኔ ራሴ ልቤ ያለው ከእግዚአብሔር ጋር ሆኖ ሳል መርጠኸኛል ወይስ አልመረጥከኝም እያልኩ እጾማለሁ። እንዴ ምን ልንገር፣ ረጅም ዓመት ፍዳዬን ያየሁት ነገርኩህ እኮ፣ እግሬ ኮሸኮር ነበር ስልህ ሮቦት እንደሚሄድ ነው። አቤት የጌታ ጸጋ እኮ ነው። ተሸውጄ ነው። የት እደርስ እንደነበር ብታውቅ ማሰብ አቅቶኝ በቁሜ እንደዚህ ተኛ ነበር። እና ጌታ ጸጋ ነው። ኧረ ተው በእግዚአብሔር ማንበብ አይኔ እንዴ ረሃብ ላይ ያለ ሰው ምን ያነባል? አይኔ ወዲያው ነው የሚቃጠለው። ከዛ አቅቶኝ በቃ ከዛ እተኛለሁ። ህልም ባይ እላለሁ። It's wasting time. በአመት 200 ምናምን ቀን እጾም ነበር። እኔም ይህ ሁሉ የራብ አድማ knowledge ማጣት እንዴት ቦዘኔ እንደሚያደርግ፣ ወይ ከስራ አይደለክ ወይ ከእንትን አይደለክ ወይ መንፈሳዊ አይደለ ወይ በስራ በቃ ከጨዋታ የወጣ ሰው አለ አይደል? እየተጫወትክ ይመስላል። በሌላ አማርኛ ልንገራችሁ፣ የሚያስተውሉ ሰዎች የሆኑትን ልንገር፣ እንደ ጎል ነው ማለት የ football ጨዋታን አስበው፣ ጎል ባይኖር ማን ይመለከታል? እኔ እኮ መንፈሳዊ እኮ እየሰራው ነው የሚመስለኝ፣ መንፈሳዊ ነገር እያደረኩ ነው። ግን ጎል የሌለው ምንድን ነው? መንፈሳዊ ማስተዋል ሁል ጊዜ ጎልን ነው የሚሰራው። ማስተዋል ጎልን ነው። Once you lose ማስተዋል ሌላ ታሪክ ነው። ህይወትህን አንድ ውሳኔ ወስን ዛሬ። የእግዚአብሔር የመጨረሻው የእውቀቱ ልኬት ወደ አንተ ሲመጣ በምን እንደሚዘጋ እንመልከት። ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ምን ብትል ብታነሳ፣ ለማስተዋልም ድምፅህን ብታነሳ። ተመልከቱ፣ እውቀትም ጥበብም ምንም ለማስተዋል ነው የሚረዳክ። እየተግባባን ነው ማለት goal ኡ ultimate goal ኡ የእውቀትም የጥበብም ultimate goal ኡ ለማስተዋል ነው። አንድ ሰው ጠቢብ ነው ካልክ አስተዋይ ነው፣ ሌላ ምንም ትርጉም የለው። አንድ ሰው እውቀት አለው ካልክ አስተዋይ ነው። በዛ ነገር ላይ upgrade አለው፣ መስራት ይችላል፣ ማድረግ ይችላል፣ መፈጸም ይችላል። በዛ ነገር ላይ overcome ማድረግ ይችላል። ሌላው ሲወድቅበት እሱ አይወድቅም። ሌላው ሲሰናከልበት እሱ አይሰናከልም። የማለፍ አቅም አለ፣ የመንሳፈፍ አቅም አለ፣ የመስመጥ ህይወት አይኖርም። Okay፣ እንደዚህ ካልን የሚቀጥለው word ምን እንደሚል እንመልከት። እሷንም እንደ ብር ብትፈልጋት፣ ማንን? ረቂቅ እውቀትን ብትጠራት፣ ለማስተዋል ድምፅን ብታነሳ፣ ከዛስ እንደ እሷም እንደ ብር ብትፈልጋት፣ እሷንም እንደ ተቀበረ ምን ገንዘብ ብትሻት። By the way እዚህ ቤት ውስጥ በሕያው በእግዚአብሔር ፊት አንድ እውነት ያዝ። መለኪያ በዚህ ስለሆነ እዚህ ቤት ብር ማይፈልጋል አለ። እዚህ ቤት ብር ማይፈልግ ወንድሜ፣ እንደሱ ማትፈልግ ከሆነ ከዚህ ቤት ብትወጣ መልካም ነው። አትዋሽ። ማንም ሰው እዚህ ቤት ያለ ምን ይፈልጋል? ብር by the way በራሱ ብር ኃጢአት ነው መጽሐፍ ቅዱስ አላለም። Subject ኡን ካልቀየርከው በስተቀር ሌላ ታሪክ ነው። ብርን መውደድ ነው ያለው። ስለዚህ ዋናው object ሆኖ subject ሆኖ የሚንቀሳቀሰው ማን ነው? መውደድ ነው። ስለዚህ ብርን መውደድ ሲባል ባለቤት የሆነው አሁን ማን ነው ሲባል መውደድ ነው። ስለዚህ ባለቤት የሆነው መውደድ ከሆነ መውደዱ ብር። ስለዚህ የወደድከው ነገር እግዚአብሔርን ለውለሉ እግዚአብሔርን መውደዳችን ብርን መውደዳችን። ግን ብር በራሱ ክፉ ነው አይደለም። መውደድ የሚያመጣው ነገር ነው። በሌላ አማርኛ ክፉን ስለወደድክ ነው የምታደርገው፣ ስለመረጥክ ነው የምታደርገው። ሴጣን ካልዋሸሽ ብሎ ይዞሽ ያውቃል። አመሰግናለሁ። ወደህ ነው የምትዋሸው። ውይ ካልሰረክልኝ የኔ ልጅ ካልሰረክልኝ ያላንተ ማን አለኝ ብሎ ያውቃል አያውቅም? ወደህ ነው የምትሰራው። ውይ አጭስልኝ አጭስልኝ ብሎ አጭስ ራስህ ገዝተህ ነው ያጨስከው። ሁሉ excuse አለ። Excuse እንደፈለክ ነው። እንዲህ አድርግልኝ ብለህ አይደለም ያደረግከው፣ እኔ ማድረግ ፈልጋለሁ ብለህ ነው ያደረግከው። እንዲህ ስልክ አስገዳጅ የሆኑ ነገሮችም እንኳን ምክንያታቸው ሌላም ቢሆኑ excuse ኡ ሌላም ቢሆን ሁሉም ነገር ግን ስለምታደርገው ስለፈቀድክ ነው ያደረግከው እንጂ አላደርግም ብትል የመጨረሻው የዓለም የመጨረሻው ውጤቱ ምንድን ነው በህይወት ላይ ሲባል ሞት ነው። ሞት አለው ብለህ ጀምረሃል።
ስለዚህ ላለማድረግ ዝግጁ ነህ ማለት ነው። ሞቻለሁ ብለህ ከጀመርክ አንድ ነገር ለዛ ነገር ምንም የሚያስገድድህ ነገር የለም ማለት ነው። ለምን ተሳደብካት? ልኳን ካልነገርኳትማ አይሆንልኝም። Subject ኡ መሳደቤ ትክክል አይደለም፣ ግን ልኳን መንገር አለብኝ።